ያየነውንና የሰማነውን ሰምተንም ያረጋገጥነውን እናወራለን። ይህ One Love Tube ነው። ገራሚ ታሪኮችና ገጠመኞች የሚቀርቡበት ቻናል። እንዴት ናችሁ የተከበራችሁ የቻናላችን ተከታታዮች? ዛሬም እንደተለመደው አንድ የወንጀል ታሪክ ይዘንላችሁ ቀርበናል። በነገራችን ላይ ተከታታዮቻችን እናንተም ሰው ይማርበታል የምትሉት ታሪክም ሆነ ገጠመኝ ካላችሁ ከታች በምትመለከቱት የኢሜል አድራሻ ላኩልን። እኛም መልሰን ለተከታታዮቻችን እናቀርበዋለን። አሁን ወደ ዛሬው ታሪክ እናልፋለን። በልጅነቱ ደስተኛ ሆኖ አያውቅም። በየምክንያቱ መናደድና መቆጣት መለያው ሆኖ ቆይቷል። ብዙዎች ስሜቱን አውቀው ለመረዳት ይቸግራቸዋል። የሚቀርቡት ቢኖሩ እንኳን ቋንቋውን በወጉ የሚያውቁና በተለየ የሚያውቁት ብቻ ናቸው። ከብዙዎቹ በቀላሉ ያለመግባባቱ ደግሞ ለብስጭቱ ምክንያት ሆኖ ቆይቷል። ሐሳቡን የሚረዳለትና የልቡን የሚሞላለት ባጣ ጊዜም ተቃውሞውን የሚገልጸው በጩኸትና በመነጫነጭ ብቻ ነበር። ተክሉ ግደይ በተወለደ በአንደኛ ዓመቱ ባጋጠመው የጤና እክል ምክንያት ክፉኛ ታሞ ቆይቷል። ከህመሙ ድኖ ዕድሜው ከፍ ማለት ሲጀምር ደግሞ ሁለቱም ጆሮዎቹ መስማት እንደተሳናቸው ታወቀ። ወላጆቹ ችግሩን ባወቁ ጊዜ ውስጣቸው በሐዘን ተመታ። አይተው ካልጠገቡት ሕፃን ልጃቸው አንደበት እየተኮላተፈ የሚወጣው ድምፅ በዝምታ መሸበቡ ከልብ አስከፋቸው። ውሎ አድሮ ግን ስለ ነገው ሕይወቱ ማሰባቸው አልቀረም። ከሌሎች ልጆቻቸው ሳያንስና የበታችነት ሳይሰማው እንዲኖር እቅድ አውጥተው ተነጋገሩ። ተክሉ ዕድሜው ከፍ ማለት ሲጀምር ለሱ በተመቸ ቦታ አስመዝግበው ቀለም ሊያስቆጥሩት ትምህርት ቤት ላኩት። እሱም የመጀመሪያዎቹን ጊዜያት በሰላም ሲማርና ትምህርቱን በፍቅር ሲቀበል ቆየ። የልጅነት ጊዜውንም ከሌሎች መሰሉና ካቻዎቹ ተዛምዶ አጋመሰ። ጥቂት ቆይቶ ግን የልጁ ባህሪ ቁጡና ነጭናጫ መሆን ጀመረ። ከጓደኞቹና ከቤተሰቦቹ ያለመግባባቱም በኩርፊያና በኃይለኝነቱ እንዲታወቅ ሰበብ ሆነ። ይህኔ የባህሪውን መቀያየር ያስተዋሉ አንዳንዶች ከድርጊቱ ተነስተው ግምታቸውን አስቀመጡ። ምናልባት የአእምሮ ጉዳት ገጥሞት ከሆነ በሚልም ለመፍትሄ ተማከሩ። ወላጆች ለዚህም ቢሆን መላውን አላጡም። ሐኪም ዘንድ ቀርበው አማከሩ። ወደ አማኑኤል ሆስፒታል በተላኩ ጊዜም ራሳቸውን አበርትተው የመጣውን ሁሉ ለመቀበል ተዘጋጁ። ተክሉ በሆስፒታሉ በቂ ሕክምና ከተሰጠው በኋላ ጤናው ተመልሶ መልካም ጠባይን ማሳየት ያዘ። መድኃኒቱን ትቶም እንደ ወትሮ ሆኖ መታየት ጀመረ። ይህን ለውጡን ያስተዋሉ ወላጆችም ፍቅር እየሰጡና በጎነትን እያሳዩ እንደ ባህሪው ሆኑለት። ከዓመታት በኋላ አሁን ተክሉ የትናንት ታሪኩ ተቀይሮ በአዲስ ጎዳና ቆሟል። ቀድሞ የጀመረው ትምህርት እርሾ ሆኖትም በቀለም ትምህርቱ ሊበረታ እየተዘጋጀ ነው። ያስጨንቀው የነበረ ማንነትና ከብዙዎች ያለመግባባት ችግርም ተወግዶ ጎበዝ ተማሪ ወጥቶታል። ይህን ለውጡን ያስተዋሉ ቤተሰቡም ያሻው ይሆን ዘንድ ዛሬም ከጎኑ ናቸው። የበታችነት እንዳይሰማውና ሕመሙ እንዳይነሳም በእጅጉ ይጠነቀቃሉ። ተክሉ ልጅነቱን አጋምሶ የጉርምስና ዕድሜ ላይ ደርሷል። ትምህርቱን ባሰበው ደረጃ ሲገፋም ለሙያ ትምህርት ፍላጎት እንዳለው ያወቁ ወላጆች እንደ ሀሳቡ ሁሉን አመቻችተውለታል። ጥቂት ቆይቶ ደግሞ የእንጨት ሙያ ባለቤት ሆነ። በተማረው እውቀት ታግዞም ራሱን ለመቻልና የሐሳቡን ዳር ለማድረስ አቀደ። ነገሮች ግን እሱ እንዳሰባቸው አልሆነም። ሙያውን በእጁ ቢይዝም ፈጥኖ ስራ ያለማግኘቱ ያበሳጨው ጀመር። ገንዘብ ለመቁጠር የነበረው ጉጉትና ራስን ለመቻል የያዘው ውጥን ብትን ሲልበት በሐሳብ መናወዝና መበሳጨት ጀመረ። ይህኔ ውስጡ በንዴት ግሞ የሚውለው ወጣት ባህሪ ከወትሮው መናወጥ ያዘ። እንዲህ በሆነ ጊዜም ምክርና ተግሳጽ አስጠላው። የቀድሞ ጠባዩ ምልክቶች ይስተዋልበት ጀመር። አንድ ቀን ተክሉ ቤተሰብ ገዝቶ የሰጠው ሞተር ሳይክል በድንገት ነደደበት። ለመበሳጨት ምክንያት ይፈልግ የነበረው ወጣት ይህ አጋጣሚ ክፉኛ አበሳጨው።
ንብረቱ በቀላሉ እንደማይጠገን ባወቀ ጊዜም በእጅጉ ተስፋ ቆረጠ። ተስፋ መቁረጡ ደግሞ ከገንዘብ ማጣት ጋር ተደማምሮ ሌላ ባህሪን አስከተለ። የኪሱን ባዶነት ለመሙላት ሲልም የተቀመጠን ማንሳትና መስረቅን ልምድ አደረገ። ይህን ክፉ አመል ግን ቤተሰቦቹ ሊታገሱት አልቻሉም። ድርጊቱን ኮንነው በግልጽ ተቃወሙት። ተክሉ በየቀኑ የሚስተዋልበት ያልተገባ አመል ከሁሉም ሊያግባባው አልቻለም። እንዲህ መሆኑ ደግሞ በእሱ ዘንድ ያለውን ትርጉም የከፋ አደረገው። ሁሌም ባይተዋርነትና የበታችነት እየተሰማውም በእልህ ከንፈሩን ሲነክስ መዋል ልማዱ ሆነ። ከሁሉም ግን አንድ ቀን በድንገት ተነስቶ የፈጸመው ድርጊት ብዙዎችን የሚያስደነግጥ ሆነ። በመኖሪያ ቤት የነበረን ክላሽንኮቭ መሳሪያ ጥይት አቅሞ እንዳሻው ተኮሰበት። ፖሊስ በስፍራው ደርሶ ወደ ጣቢያ እስኪወስደው ለአብዛኛዎቹ አስደንጋጭ ሆኖ ነበር። ከወራት እስር በኋላ ፖሊስ ጉዳዩን መርምሮና በምክር አሳምኖ ወደ ቤቱ መለሰው። የእሱ ባህሪ ግን እንደ ቀድሞ ሆኖ ቀጠለ። ደጋግሞ ወደ ጣቢያ መሄድና በእስር ማሳለፍም ግድ ብሎት ቆየ። የእስር ቤቱ ምልልስና የቤት ውስጥ አለመስማማት ለተክሉ ሰላም ማጣት ምክንያት ሆነው። የምልክት ቋንቋው መልእክትም ብስጭቱን መግለጫ ሆነ። ስራ ያለማግኘቱና ገንዘብ ያለመያዙ በየቀኑ ሲያብከነክነው ይውላል። ይህን ስሜቱን ለመግለጽ ሰበብ እየፈለገ ይነጫነጫል። ተክሉ ከቤተሰቦቹ ጋር ያለመግባባቱ ጉዳይ የተለመደ ሆኗል። እነሱ አመሉን የሚችሉት ናቸውና እንዳሻው ቢሆን አይከብዳቸውም። በቅርብ ጊዜ ቤተሰቡን ከተቀላቀለችው የቤት ሰራተኛ ጋር ግን በቀላሉ መግባባት የቻሉ አይመስልም። እሷ በቤታቸው በተቀጠረች ጊዜ እሱ ዘመድ ለመጠየቅ ከከተማ ርቆ ነበር። ተመልሶ ሲመጣና መኖሯን ሲያውቅም እንደ ሌሎች ሊግባባት ልቡ አልፈቀደም። ትዕግስትም የእሱን የምልክት ቋንቋ በቀላሉ መረዳት አልሆነላትም። አንዳንዴ የፈለገውን እንድትፈጽም ባዘዛት ጊዜ የሚላት ሁሉ አይገባትም። ነገሮችን በግምት ላለመፈጸም ሁሌም ዝምታን ትመርጣለች። ይህ መሆኑ ደግሞ ለተክሉ ብስጭት ፈጥሮበታል። የእሷን ዝምታም ከንቀት ቆጥሮ ቂም ይይዝባት ጀምሯል። ወጣቷ ሰራተኛ በቤቱ የተገኘችበትን ዓላማ ጠንቅቃ ታውቃለች። ከሀገሯ አውጥቶ በዚህ ስፍራ ያቆማት የእንጀራ ጉዳይ ብቻ ነው። ስራዋን በአግባቡ ከውና ግዴታዋን በመወጣትም ከብዙዎቹ ጋር ተግባብቶ አዳሪ ነች። ባህሪዋን የሚወዱላት አሰሪዎቿም ስለሷ ያላቸው ክብርና ፍቅር የተለየ ሆኗል። ተክሉ ግን ይህ መልካም ግንኙነት በበጎ ተርጉሞት አያውቅም። ሁሌም በትዕግስት ላይ ግልጽ ቅሬታውን ያሳያል። ቤተሰቦቹ በእሷ ጉዳይ ምላሽ ያለመስጠታቸውም እውነት ዘወትር ያናድደዋል። እሱ ለምግብ ያለው አቋም የተለየ የሚባል ነው። በዚህ ጉዳይ ደግሞ ከትዕግስት ጋር የሚግባቡ አልሆኑም። እሷ አዘጋጅታ የምትሰጠው መቼም ቢሆን ጣፍጦት አያውቅም። ሁሌም ለሱ ተብሎ የሚቀርበው ምግብ ከሌሎች ሁሉ በጣሙ ያነሰ መስሎ ይሰማዋል። ይህን ስሜቱን ለመግለጽ ደግሞ ለቤት ሰራተኛዋ ማስረዳት የሚፈልገው በጩኸትና በማመናጨቅ ብቻ ሆኗል። የእሱን ቋንቋ የማትረዳው ትዕግስትም ምግቡን አቅርባ ዞር ከማለት የዘለለ ምላሽ ባለመስጠት አቋሟ ጸንታለች። ሰራተኛዋ ከአሰሪዎቿ የሚሰጣትን አብቃቅታ ከማዘጋጀት የዘለለ ምግቡን በተለየ አጣፍጣ ለማቅረብ አይቻላትም። ይህን እውነት ለተክሉ ለማስረዳትም የንግግር ችሎታው የላትም። እናም የእሱን ጩኸትና ማመናጨቅ ችላ ዝምታን መርጣለች። ሰሞኑን ደግሞ ተክሉ በአዲስ ባህሪ ተመልሷል። አይጣፍጠኝም የሚለው ምግብ ጤናውን ነስቶ ለሕመም እየዳረገው መሆኑን ለወላጆቹ እየገለጸ ነው። እነሱ ተክሉ የሚለውን ተረድተው እንደ ሁልጊዜው በዝምታ አልፈውታል። በተለይ ወላጅ አባቱ በየጊዜው ስለሚያነሳው ተቃውሞ ተሰላችተው ችላ ብለውታል። እሱ ግን አሁንም ስለሚሆነው ሁሉ ትዕግስትን ተጠያቂ እያደረገ ነው። ለምግቡ አለመጣፈጥና ለሱ ጤና መጓደል አሁንም ሰበቧ የቤት ሰራተኛዋ ትዕግስት ብቻ ነች። እሷ ደግሞ ተክሉ ያሻውን ቢል ከዝምታ ሌላ ምላሽ የላትም። ይህ ተደጋጋሚ ልማድ ደግሞ ተክሉን ከመቼውም ይበልጥ ያስቆጣው ያናድደው ጀምሯል። ህዳር 24 ቀን 2008 ዓመተ ምህረት። በዚህ ቀን ማልዶ የነቃው ተክሉ ከመኝታ ክፍሉ ሆኖ ከወዲያ ወዲህ ማለት ጀምሯል። ቁርስ ለመብላት ቢፈልግም ደፍሮ ከጠረጴዛው ለመቀመጥ ውስጡ አልፈቀደም። አሁንም ምግቡን ከበላ በኋላ ስለሚፈጠርበት ክፉ ስሜት እያሰበ ነው። ይህን ሲያስብ ደግሞ ሰራተኛዋን ያስታውሳል። በእሷ ማንነት ውስጥ ሁሌም ውል የሚልበት ዝምታም ንዴቱን ቀስቅሶ ያበሳጨዋል። ተክሉ በሐሳቡ መሃል ሳለ የቤታቸውን ተከራይ ስትገባ ተመለከታት። በምልክት ሰላም ብላው የያዘችውን ቁርስ እያስቀመጠችለት ነበር። ቁርሱን ሰርታ ለእሷ የሰጠቻት ደግሞ ሰራተኛዋ እንደሆነች ያውቋል። ምግቡን ሲያይ ረሃብ ተሰማውና ለመብላት ተዘጋጀ። እጅጌውን ሰብስቦ አንዴ ሲጎርስ ግን ፊቱ ተኮሳትሮ የግንባሩ ስር ተተረተረ። የቀረበለት ቁርስ ዛሬም አልጣፈጠውም። እየተበሳጨ ሳህኑን ገፋና ሰራተኛዋን በዓይኖቹ ፈለጋት። ትዕግስት ቀጣዩን ክፍል እያጸዳች ስለነበር ፊት ለፊት አልታየችውም። ያለችበትን ሲያውቅ ግን ከተቀመጠበት ተነስቶ ዋናውን በር ዘጋው። ከወጥ ቤት ገብቶም መሳቢያውን ሲከፍት የፈለገውን አገኘው። ትዕግስት የጀመረችውን የቤት ጽዳት ለመጨረስ እየተጣደፈች ነው። ገና በርከት ያለ ስራ ይጠብቃታል። ዕቃዎቹን እያነሳች ታሰናዳለች። የተዝረከረከውን ሰብስባም መልክ ታስይዛለች። መወልወያውን ጨምቃ ዘወር ስትል ግን ከተክሉ ጋር ተፋጠጠች። በእጁ ረጅም ስለት ይዞ እየጮኸ በእጁ ረጅም ስለት መያዙን ስታይ እየጮኸች ራሷን ለማዳን ሞከረች። እየገፈተረችም አጠገቧ እንዳይጠጋ ታገለችው። ተክሉ በዋዛ የሚመለስ አልሆነም። ስለቱን እንደጨበጠ ተንደርድሮ ቀረባት። ያለአንዳች ርኅራሄም ከሰውነቷ እየሰካ መላ አካሏን ወጋጋት። በደም ተነክራ እየተዳከመች የድረሱልኝ ጩኸት አሰማች። ከደጅ ሆና ጩኸቱን የሰማችው ተከራይ በሩን ለመክፈት እየታገለች ትዕግስትን ለማዳን ሞከረች። አስቀድሞ የተቆለፈው በር ግን እሷን ለማስገባት ምቹ አልሆነም። ሴትየዋ ይህን ስታውቅ እጇን አሾልካ የበሩን ቁልፍ እንዲሰጣት ምልክት አሳየችው። ተክሉ ግን ይህን ለማድረግ አልፈቀደም። ወይዘሮዋ በሩ እንደማይከፈት ስታውቅ በሌላ በር ዞራ በብረት ዘነዘና መስታወቱን ሰበረችው። አሁንም በሩ በቀላሉ የሚያስገባት አልሆነም። ይህኔ ሰራተኛዋን በስሟ እየጠራች በሩን እንድትከፍትላት ጠየቀች። ከውስጥ በኩል አንዳችም ድምፅ ሊሰማት አልቻለም። አሁን ተክሉ ራሱን ለማሸሽ መላ እየፈለገ ነው። ይህን ለማድረግ ያለው አማራጭ ደግሞ ከቤቱ አንደኛውን በር ተጠቅሞ ማምለጥ ብቻ ይሆናል። በቆመበት አቅጣጫ እንቅስቃሴውን የሰማችው ሴት ቀድማ ደርሳ ቁልፉን ተቀበለችው። ወዲያው ግን እጆቹና ልብሱ በደም ተበክሎ አስተዋለች። የፖሊስ ምርመራ። የወንጀሉን መፈጸም ሰምቶ ጉርድ ሾላ አካባቢ ከሚገኘው መኖሪያ ቤት የደረሰው የፖሊስ ግብረ ኃይል የሟቿን አስክሬን አንስቶ የቴክኒክ ምርመራዎችን አካሂዷል። ሟች በከፍተኛ የስለት ጉዳት ሕይወቷ ማለፉን አረጋግጦ ተጠርጣሪውን ለመያዝ ፍለጋውን ቀጥሏል። በመርማሪ ሳጅን አማረ ቢራራ የሚመራው ቡድን ተጠርጣሪውን አድኖ ለመያዝ ጊዜ አልፈጀበትም። ተክሉን እምብዛም ሳይርቅ በቁጥጥር ስር አውሎታል። አሁን በፖሊስ መዝገብ ቁጥር 517/08 ተመዝግቦ መረጃ የተጠናከረበት ፋይል በአግባቡ ተሰንዶ ለአቃቤ ሕግ ተላልፏል። አቃቤ ሕግም ተጠርጣሪውን ለክስ አቅርቦ ተገቢውን የፍርድ ውሳኔ ለማሰጠት ቀነ ቀጠሮ አስይዟል። ውሳኔ ሰኔ 10 ቀን 2009 ዓመተ ምህረት። በዚህ ቀን ችሎት የተሰየመው የአራዳ ከፍተኛ ፍርድ ቤት የተከሳሹን የፍርድ ውሳኔ መርምሮ ውሳኔ ለመስጠት በቀጠሮ ተገኝቷል። ተከሳሹ ሆን ብሎ ሰው በመግደል በፈጸመው ወንጀል ጥፋተኛ ስለመሆኑ በበቂ ማስረጃና መረጃዎች ተረጋግጧል። በመሆኑም ከድርጊቱ ይማርበት ዘንድ እጁ ከተያዘበት ጊዜ አንስቶ በሚታሰብ የ16 ዓመት ከ6 ወር ጽኑ እስራት እንዲቀጣ በይኖበታል። ተከታታዮቻችን፣ የወንጀል ታሪክ ይህን ይመስል ነበር። በሌላ ታሪክ እስከምንገናኝ ደህና ሁኑ። ቻው።